እስራኤል በጋዛም ሆነ በሊባኖስ የምትፈጽመው ጥቃት አድማሱን እያሰፋ መብረጃ ሳያገኝ እንደቀጠለ ነው። በጋዛ እየሰነዘረች ባለው ጥቃት 43,400 ሰዎች መገደላቸው ነው የሚጠቀሰው። በጋዛ ያለው ጦርነት እንዲቆም የተለያዩ ሀገራት መግለጫ ቢያወጡም ዓለም አቀፉ ማህበረሰብ የፍልስጤማውያን ሰቆቃን በማስቆም ረገድ ተጨባጭ ውጤት ማሳየት አልቻለም። የአረብ ሊግ ጉባኤ በሪያድ ሲካሄድ ንግግር ያደረጉት የሳውዲው አልጋ ወራሽ ልዑል መሐመድ ቢን ሰልማን የእስራኤል ተግባር የዘር ፍጅት ነው ሲሉ ወቅሰዋል። የሳውዲው ልዑል ትችት ጦርነቱ ከጀመረ ወዲህ በሀገሪቱ ባለስልጣናት በአደባባይ የተሰነዘረ ጠንከር ያለ ወቀሳ ነው። ልዑል መሐመድ ቢን ሰልማን እስራኤል በሊባኖስና በኢራን የምትፈጽማቸውን ጥቃቶችም አውግዘዋል። ሪያድና ቴህራን ከቅርብ ጊዜ ወዲህ ግንኙነታቸውን የማሻሻል ምልክት እያሳዩ ሲሆን፣ ልዑሉ እስራኤል በኢራን ምድር ላይ የምትፈጽማቸውን ጥቃቶች እንድታቆም ማስጠንቀቃቸውም አንዱ አመላካች ተደርጎ ሊወሰድ ይችላል። የሳውዲ አረቢያ ግዛት አጼ አልጋ ወራሽ ልዑል ሞሐመድ ቢን ሰልማን እስራኤል በፍልስጤማውያን ላይ የምታደርሰውን ውድመትም እንድትገታ ነው የጠየቁት።
الأمن والسلم الدوليين.
We call on the international community to uphold its responsibility.
ዓለም አቀፉ ማህበረሰብ እስራኤል በወንድሞቻችን ፍልስጤማውያንና ሊባኖሳውያን ላይ የምትፈጽመውን ወረራ በአስቸኳይ በማስቆም ዓለም አቀፍ ሰላም የመጠበቅ ኃላፊነቱን እንዲወጣ እንጠይቃለን። የእስራኤላውያን ያልተቋረጠ ወረራ በማውገዝና የፍልስጤማውያን ጉዳይ ማዕከላዊ ጉዳይ በማድረግ ወሳኝ እርምጃዎችን አድርገናል። የፍልስጤማውያን መብት እንዲጠበቅና እስራኤል በፍልስጤም ግዛቶች ውስጥ የምትፈጽመውን ህገወጥ ሰፈራም እንዲቆም በመወትወት ዓለም አቀፍ መግባባትን ማሰባሰብም ችለናል።
Mobilized international consensus to support the rights of Palestinian people and demanding the end of the illegal Israeli occupation of Palestinian territories.
ዓለም አቀፉ ማህበረሰብ ለፍልስጤም ሀገረ መንግስትነት እውቅና እንዲሰጥም ጥሪ አቅርበዋል። ዓለም አቀፉ ማህበረሰብ ግን በፍልስጤማውያን ላይ እየደረሰ ያለውን ሰቆቃ ለማስቆም ቁርጠኛ ስለመሆኑ እርግጠኝነት ይጎድላል። ጎረቤት አረብ ሀገራትም ሆኑ የአረብ ሊግ መግለጫ ከማውጣት በዘለለ ተጨባጭ ጫና ማሳደር አለመቻላቸውም የአደባባይ ሚስጥር ነው። አልጀዚራ እንደዘገበው የአረብ ሊግ መሪዎች ምንም እንኳን ኢኮኖሚያዊና ዲፕሎማሲያዊ ግንኙነታቸውን ለማቋረጥ ወይም የነዳጅ አቅርቦትን ለማስቀረት ጥሪ ቢያደርጉም እስራኤል ላይ ሊወሰድ በሚገባው እርምጃ መግባባት የላቸውም። የፍልስጤማውያን ፕሬዝዳንት መሐመድ አባስ እስራኤል በፍልስጤማውያን ላይ የምትፈጽመውን ወረራ እንድታቆም፣ ወታደሮቿን እንድታስወጣና ሰብአዊ ድጋፍ እንዲደርስ እንድትፈቅድ ጫና እንዲደረግ ጠይቀዋል።
እስራኤል በጋዛ የምትፈጽመውን ወረራ እንድታቆም የሚጠይቀውን የተመድን ውሳኔ 2735ን ተግባራዊ ማድረግ ይኖርባታል። ሰብአዊ እርዳታ እንዲገባ መፍቀድና ፍልስጤም በጋዛ ያላት ሉዓላዊነትን መልሳ እንድታገኝም ወራሪ ኃይሎችን ማስወጣት አለባት። የተፈናቀሉ ፍልስጤማውያን ወደ ቤታቸው እንዲመለሱና በጋዛ የደረሰው ውድመት መልሶ ግንባታ ሊደረግ ይገባል።
ባለፈው ወር የእስራኤል ፓርላማ የተመድ የፍልስጤማውያን እርዳታ ኤጀንሲን የሚያግድ ሕግ ማጽደቁ የሚታወስ ነው። ሲኤንኤን ዛሬ በገጸ ድሩ ባወጣው ዘገባ የእስራኤል የፋይናንስ ሚኒስትር ቤዛለል ስሞትሪች እስራኤል በያዘቻቸው ዌስት ባንክ ሰፈራዎችን ለመጠቅለል ዝግጅት እንዲደረግ ማዘዛቸውን ጠቅሷል። የሰፈራን ጉዳይ እንደሚመሩ የተጠቀሱት አክራሪ ቀኝ ዘመሙ ቤዛለል መስሪያ ቤታቸው የሰፈራዎቹን ሉዓላዊነትን ተግባራዊ ለማድረግ አስፈላጊው የመሰረተ ልማት ዝግጅት እንዲደረግ ማዘዛቸውን ገልጸዋል። ሆኖም ግን ይህ ውጥን በረዥም ጊዜ የሚተገበር ይሁን አሁኑኑ የሚፈጸም ግልጽ የሆነ ነገር እንደሌለ ነው ዘገባው የጠቀሰው። አዲሱ የውጭ ጉዳይ ሚኒስትር ጌዲዮን ሰዓር ትናንት በሰጡት ጋዜጣዊ መግለጫ የዌስት ባንክ ሰፈራዎችን ለመጠቅለል መንግስት ውሳኔ እንዳላሳለፈ ጠቅሰዋል። ሆኖም በዶናልድ ትራምፕ የመጀመሪያ ፕሬዝዳንትነት ጊዜ ውይይት ሲደረግበት እንደነበር በመጥቀስ አሁንም አስፈላጊ ከሆነ ከዋሽንግተን ወዳጆቻቸው ጋር እንደሚመክሩበት ነው የገለጹት። የዶናልድ ትራምፕ ዳግም መመረጥ በእስራኤል ባለስልጣናት ዘንድ ጮቤን አስረግጧል። የፋይናንስ ሚኒስትሩ ቤዛለል ለእስራኤል ፓርላማ ኔሴት ባደረጉት ንግግር የዶናልድ ትራምፕ ፕሬዝዳንትነት ለእስራኤል ወሳኝ አጋጣሚ ይዞ መጥቷል ሲሉ ተሰምተዋል።
በሳውዲ አረቢያ ዶናልድ ትራምፕ ከጆ ባይደን በተሻለ የሚፈለጉና የሚወደዱ ቢሆንም በመካከለኛው ምስራቅ ያላቸው ያለፈ ተግባርና አቋም ግን የተደበላለቀ ስሜትን የሚፈጥር ነው።